አረብ ሀገር ከሰሞኑ የተሰማው ነገር
ይኸው ሌቦቹ አንደኛ የመጀመሪያ ሌባ።
ይሄ ቤተሰብ ደስ የሚል ነገር ተመልክቼበታለሁ። ምን አይነት ስጦታ ይመስላችኋል? ገምቱ እስቲ።
4 kg, 4 kg, 4 kg በ6 kg።
ወደዲያ እንዴ?
ፍትህ ለክርስቲያን ታደለና ለዮሐንስ ቧያሌው።
ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ ውድ የዩቲዩብ ቤተሰቦቼ አሽሩካ ነኝ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። ተጠፋፍተናል ሰሞኑን አለውኝ፣ እግዚአብሔር ይመስገን ሁሉ ሰላም ነው። ያው ከየት ነህ ወዴት ነህ እንዴት ነህ ምናምን ያላችሁኝ ተመልሻለሁ። እግዚአብሔር ይመስገን ሁሉ ሰላም ነው። ቪዲዮ like እያደረጋችሁ እንደተለመደው ፈታ ዘና እንድትሉ ጋብዛችኋለሁ። አሽሩካ የምርጦች ምርጫ የመቻችሁ። የፈረንጆች ገናን ያከበራችሁ Merry Christmas ብያለሁ። እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በዓል አደረሳችሁ። ያው ውጭ ያለን ሁለቴ ነው የምናከብረው። ቪዲዮም ተሰርቷል በሰፊው ፈታ ፈታ ብለንበታል። የስጦታው ጉዳይ ተለምዷል። እንግዲህ በተለይ በፈረንጆቹ ዘንድ በ Christmas በለየት ባለመልኩ የሚያከብሩት ነው። ይሄ ቤተሰብ ደስ የሚል ነገር ተመልክቼበታለሁ። እስቲ እንያቸው።
Things because one for me. Yeah.
ስጦታው ተከፈተ።
የሚቀመጠው ብያለሁ።
Beautiful frame. Oh my goodness.
ምን አይነት ስጦታ ይመስላችኋል? ገምቱ እስቲ። ምን አይነት ስጦታ ነው? ፎቶቸውን ገጭ አድርገዋል። የባልና ሚስት አድርጎ ሰጧቸው ወይ እንዴት ነው? የእናት አባት።
This is too much. This is a
ኧረ ይታይ ይታይ፣ ምንድን ነው የተሰጣቸው?
That's good. Thank you so much.
This is too much.
It's
ገና ስጦታው
He paid off our credit line.
ቤተሰብ ያለበትን ዕዳ 29 ሺህ ዶላር በላይ ወደ 3 ሚሊዮን ብር አካባቢ ማለት ነው ክፍል አድርጎ አለውላችሁ Merry Christmas ብሏቸዋል ማለት ነው።
Thank you, Shi. Don't know what to say. This is
Wow.
Oh my God. I have to hug everybody.
አቦ በእናታችሁ ልጅ ማለት ደጀን ማለት ይሄ ነው አይደል እንዴ? ምን አይነት የምታኮራ ወንድም ነህ ወንድም ብትሆን በቃ የሆነ ሰው የሆነ ነገር አድርጎ ደስ የሚላችሁ ነገር የለም ስትመለከቱት እንዴ? ቤተሰብ ወላጅ እናት አባት ማስደሰት በህይወት እያሉ በእንደዚህ መልኩ ማስደሰት ነው እንጂ በእውነት እንዴት ደስ እንደሚል በቃ ታኮራለህ ወንድማችን። ቤተሰብ እንደዚህ እረፍ በሉ አለውላችሁ ሲል ደስ አይልም እንዴ? እናት አባት እኮ ማለት ያው ባረፉ ሰዓት ፎቶቸውን ይዘን በትልቅ frame አሰርተን ወየ ወየ ወየው ማለት አይደለም። በህይወት እያሉ በምንችለው መንገድ ከቤተሰብ ጋር አለን ማለት ነው አደለ? ይሄ በጣም ደስ የሚል ነገር ነው። ይሄ ወንድማችን ከዚህ በፊትም እናቱን ለየት ባለ መልኩ surprise ሲያደርግ ተመልክቼዋለሁ። ለእናቱ birthday ሁላ እንደዚህ ስጦታ ሲያበረክት ነበረ። አለሁልሽ እናቴ በርችልኝ ምናምን ብሎ ነው እንግዲህ በዚህ መልኩ። መቼም ወላጆቻችን ለከፈሉልን መስዋዕትነት አመስግነን የምንጨርሰው አይደለም አይደል? በተለይ እናት ለከፈለችልን መስዋዕትነት ላደረገችልን ነገር ይሄ ነው ብለን ከፍለን የምንጨርሰው ውለታ አይደለም ያለብን አይደለ? ግን እስቲ ወላጆቻችን በህይወት እያሉ እናስደስታቸው። እናት እስቲ አይደለም መደወል፣ አንዳንዶቻችሁ የረሳቻችሁ ሰዎች አላችሁ። በህይወት እያሉ እኮ ወላጆች መንከባከብ፣ መጠበቅ፣ ፍቅራችሁን ማሳየት በጣም አስፈላጊ ነገር ነው እና ይሄን ማድረግ የምትፈልጉ ሰዎች እድሉን ልሰጣችሁ እፈልጋለሁ። ቴሌግራም ቁጥሬ እዚህ ጋር የምታዩት እናት ደስ ይበላት የሚል challenge እንጀምራለን። ወላጆቻችሁን እናታችሁን እያስደሰታችሁ እስቲ ቪዲዮ ላኩልኝ። ይኸው እናት ደስ ይበላት የሚል ነገር እኔም እለቅላችኋለሁ ማለት ነው። ስለዚህ እናት ደስ ይበላት የሚለውን challenge ተቀላቀሉ። እናታችሁን surprise አድርጋችሁ ቪዲዮአችሁን እንድትልኩልኝ ከዛ እዚህ ላይ post አደርግላችኋለሁ። ወይም ደግሞ በዚህ በእኔ ቻናል በኩል እናታችሁን surprise ማድረግ የምትፈልጉ ከሆነ ቪዲዮ ልካችሁልኝ መልእክቱ ይተላለፍላችኋል ማለት ነው። ፍቅራችሁን መግለጽ ትችላላችሁ። የምትሰጧቸውን ነገር ማቅረብ ትችላላችሁ። So በራሳችሁ ግን ሁሉን ነገር የምትልኩት ራሳችሁ በራሳችሁ መንገድ ይሆናል ማለት ነው። +46774321 468 ቴሌግራም ቁጥሬ ነው። በዛ ቁጥር ላይ እንደዚህ አይነት ቪዲዮዎችን ብትልኩልኝ መልእክታችሁ ማደርስ ይሆናል።
For that matter ወላጃችሁ አባታችሁንም surprise ማድረግ ትችላላችሁ። ለ challenge እንዲመች ብቻ ነው እናት ደስ ይበላት የሚል challenge ያደረኩት። ደግሞ አሽሩካ ያው የእናቴና የእኔ ስም ስለሆነ አሽሩካ ያው ብዙ ጊዜ ከእናቴ ጋርም ተያይዞ የእሷንም ክብር ለማሳየት ነው። በነገራችን ላይ ስለ እናቶች ብዙ ጊዜ ያው ቪዲዮ የምለቀው እንደዚህ ለእናቶች በተለያየ መንገድ ድምፅ መሆነው ያንም ኃላፊነት ስለያዝኩት ነው። በነገራችን ላይ so እናት ደስ ይበላት challenge ላይ ወላጆቻችን በህይወት የሌሉ ሰዎችን መሳተፍ እንችላለን። ምን ማድረግ ነው? በእናታችን ስም መልካም ነገር ሰርተን ከዛ ያው ቪዲዮ ላኩልኝ፣ በእናቴ ስም ነፍስ ይማር በሉልኝ ብትሉኝም ያው ያም ያስኬዳል አደለ? የእናታችን ስም በጥሩ መልኩ እንዲነሳ እንዲመሰገን ስለምንፈልግ ማለት ነው። So ከራሴም እጀምራለሁ፣ challenge ኡን እቀላቀላለሁ ማለት ነው። So ሁላችንም ወላጆቻችን የምናከብርበት የምናመሰግንበት challenge ይሆናል ማለት ነው። ጥሩ ነገር ይመስለኛል። መልካም ነገርን እስቲ ኢንተርኔት ላይ በዚህ መልኩ እናስፋፋ አደለ? ያው ወንድማችን የሰራው ነገር መልካም ነው። ሌሎቻችንም አየን ለበጎ ነገር አነሳስተህናል ማለት ነው። ያው ልጅም የወላጅ ነጸብራቅ ነውና ልጃችሁን በመልካም ስላሳደጋችሁ በጥረት የምታምኑ ወላጆች ስለሆናችሁ ይመስለኛል ልጃችሁም እንደዚህ መልካም ሆኖ ያደገላችሁ። የተደረገው ነገር አስተማሪ ነው። እናት ደስ ይበላት challenge ተቀላቀሉ። ሰሞኑ ገራሚ የሆነ ነጠላ ዜማ ተለቆልናል። እስቲ ፈታ በሉበት እያሉ ነው፣ እንመልከታቸው።
ወ ወደደህ እንዴ? መ መደመደ እንዴ? ጀ ጀነጀነ እንዴ? ደ ደበደበ እንዴ? አ አ አ አ። ወ ወደደህ እንዴ? መ መደመደ እንዴ?
Viral ተሆኗል። በቃ እንደዚህ ነው አባቴ። በአሁኑ ሰዓት famous መሆን በቀላል ነው። በቃ እንደዚህ። ዘንድሮ የዘረፋውም መንገዱ የተወሳሰበ ሆኗል። ጩሉሌዎች በዝተዋል።
ያሳለፍኩት ስቃይ።
ይሄ ከአረብ ሀገር ከሰሞኑ የተሰማው ነገር ልብ የሚነካ ነው። አንዲት ለፍቶ አዳሪ ላቧን ጠብ አድርጋ ትሰራ የነበረች እህታችን ገንዘቧን ወስደውባት ወታም ደግሞ እንዳትናገር ግፍ የደረሰባት እቺ ራዋ የተባለች እህታችን ነች። ክስ ጋም እንዳትሄድ በአንድ ነገር ደግሞ ይዘዋታል። ይሄም አንድ ላይ ይኖሩ ስለነበረ ሻወር በምትወስድበት ወቅት ቪዲዮዋን ይቀርጹና የራቁት ፎቶዋን ለመልቀቅ ብሩን የምትጠይቅኝ ከሆነ social media ላይ ራቁት ቪዲዮሽን እንለቃለን እያሉ ያስፈራሯት ነበረ። ግን የጊዜ ጉዳይ፣ ግፈኞች የትም አያመልጡም፣ ተጋልጠዋል። እስቲ ጉዳዩ ምን እንደሆነ እንመልከት።
ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ። ልጅቷን በህግ ቁጥጥር ስር መዋል ትችሉ ነበረ፣ ሸፋፈናችሁ ስለምታውቋት።
ይሄንን ግፍ ደግሞ social media ላይ ወጥታ ከገለጸች በኋላ፣ በተለያየ መንገድ ከተሰማ በኋላ ያው አለንልሽ ብለው ሰዎች ድምጿን እያሰሙላት ይገኛሉ ማለት ነው።
Live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ።
እግዚኦ!
ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው። ኢማራት ውስጥ ሌቦች የተደራጁ ናቸው።
በጣም አሳፋሪ በሆነ መልኩ እንግዲህ ሰምታችኋል። ባልና ሚስት ከነ ወንድም ተባብረው እንደዚህ አይነት አሳፋሪ የሆነ ስራ እየሰሩ ዘረፋ እየፈጸሙ እህቶቻችን እንደዚህ እያሰቃዩ ይገኛሉ ማለት ነው። ምን አይነት ሕሊና ቢኖራችሁ ነው እዚህ ውስጥ የገባችሁት? አላቅም። መዋረድ አለባቸው እንደዚህ አይነት ሰዎች ወደ ህግ ሁላ ተሄዶ መጠየቅ አለባቸው። መረጃና ማስረጃ ይዛችሁ በህግ መጠየቅ አለባቸው። ሀቢባ ትልቅ ስራ እየሰራች ያለች እህታችን ነች። በተለያየ ጊዜ በጎ ስራዎች ላይ ብዙ እንደዚህ የተበደሉ ልጆችን በማጋለጥ ብዙ ብዙ ስራ ስትሰራ ተመልክቻታለሁ። እህታችን እናመሰግናለን፣ በርቺልን። ነው ፋሲካ ስንታየው ባል ተብዬ ወንድም እንደዚህ ሆናችሁ ተደራጅታችሁ በቤተሰብ ዘረፋ ምን አይነት ነገር ነው እየተፈጸመ ያለው? በእውነት እንዲያው ሴት ነሽ፣ ለሴትም ጡር አላት፣ እህትሽ ነች። ምን አለ መተሳሰብ ቢኖር። ጠብ አርጋ ላቧን ለፍታ የሰራችውን ገንዘብ በአረብ ሀገር የሚገኙ እህቶቻችን በተለያየ መንገድ በቃ ዘረፋ፣ ይህም አይነት ዘረፋ መጥቷል። እንግዲህ ጥንቃቄ ይደረግ፣ እርስ በርስ መጎዳዳቱ ይቁም። ሰርተን እንኑር፣ ሰርተን እንብላ። እንደዚህ የሰሩትን ሰዎች ደግሞ በተለይ በአረብ ሀገር በልፋት በስንት አይነት ጭንቅ መከራ ውስጥ አልፈው ቤተሰባቸውን ለመርዳት እየጣሩ ያሉ እህት ወንድሞቻችን ዘረፋ ይቁም። በጣም አሳፋሪ ነገር ነው እየተሰራ ያለው። ሰውረና ከመዓቱ አድነና ነው። መቼስ እህታችን ራዋ አይዞሽ፣ በርታ በርታ በይ፣ ጠንከር በይ። ያው እውነትና ንጋት እያደር ይጠራል ነው። መሰቃየትሽ በጣም ያሳዝናል። ከዚህ በኋላ ግን ቀና በይ፣ አይዞሽ፣ በርታ በርታ በይ። እሰይ! ይሄው የኢትዮጵያ ሕዝብ እኮ ጠምዶ የያዘ ጉድን አጋልጠው እንደዚህ ነው። በቃ ነጠላ ዜማ ይለቅባል፣ አልበም ይለቅባል፣ ጉድ ይለቅባል። የተደበቀ ነገር ሁሉ ይጋለጥልሃል ማለት ነው። ሰውረን ከክፉ ነገር ልባችንን ጠብቅልን ማለት ነው። ዋናው ነገር ሌባ ሁላ። እስክስታ ተመልከቱልኝ፣ ተመልከቱልኝ ከኋላ እንዴት እንደሚያደርጋቸው inspiration ትላ አቤት ትችላለ አቦ። By the way እንዴት ነው ቁርጥ ላይ ያላችሁ አቋም? በጣም ትወዳላችሁ እንደኔ? እስቲ በጣም እንደዚህ ነው እየተቆረጠ ያለው። ተቆረጠ ስንት ኪሎ? አይኖሮ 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 no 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 በሚል አልፈነዋል። ይክፈትላችሁ፣ ከፍቶላችኋል። The sad truth ይላችኋል። እንግዲህ ፈረንጅ ሲተርት መራር እውነት ማለት ነው። በአጭሩ ይህን ይመስላል ኑሮ። ብዙ ተራርቀናል ለማለት ነው በአጭሩ ማለት ነው። ይመቻችሁ። ኑሮ ለቦሌዎች ራሱ ዘንድሮ ኑሮም ለቦሌዎች የሰመረ አይመስልም። ይሄው እንደዚህ የታክሲ ስራም ጀምረዋል እዛ አካባቢ እንደዚህ ህንፃ ምናምን መገንባት እኮ ቀረ። ቦሌ እየፈራረሰልን ነው አባቴ። ጭራሽ ታክሲ ድለላ ምናምን ጀምረናል ቦሌዎች። ተመልከት።
4 kg፣ 4 kg፣ 4 kg በ6 kg።
ያምሻል እንዴ አንቺ? የምን 4 kg ነው የምትይው? ሲጀመር መገናኛ ነው ምንጭ ነው መገናኛ በይ።
Okay እሺ፣ መጋኛ መጋኛ።
አረ መጋኛ ይምታ።
መጋኛ በእናትህ አባ በእናትህ በቃ።
አቃጠልሽኝ።
ቦሌ ብላ ብላ የለም እኮ ቦሌ ብላ ብላ።
አንቺ የምን ብላ ብላ ነው ያምሻል? ቡልቡላ በይ።
ቀን ቀይራ እኔ አር አበሳ ቦሌ አር አበሳ።
በቃ እሺ ተይው በቃ። አንቺ ያምሻል እንዴ? አራብሳ ነው የሚባለው።
ስፖርት ለጤንነት። እሺ፣ በጣም በጣም ጥሩ ነው ስፖርት ለጤንነት። Okay፣ አንድ ሁለት፣ አንድ ሁለት። Okay፣ ዶብ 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 ዶብ። እንዲያው እንዲያው እንዲያው። እሺ፣ በጣም ያምራል። ጥሩ ነው። በርቺ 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 በርቺ። ሁላ ኮሜዲ ሆነ በቃ ዘንድሯ። ይመቻችሁ። እንደዚህ ካልሆነ መቼስ ኑሮውን መቼ እናልፈዋለን ብላችሁ ነው። መቼም ዘንድሮ ዓለም ላይ አንድ ላይ ያበደው። እችን ሴትዮ ተመልከቱልኝ። ፓርላማ ላይ ንግግር እየተደረገ ነው። እሷ ግን vape ቧን አውጥታ ሳብ ሳብ አድርጋ ምን አይነት ጊዜ ላይ ነው የደረሰ? አነጋጋሪ የሆነው ደግሞ ይሄ ኮሎምቢያ ውስጥ እየተካሄደ የነበረ ስብሰባ ስለ ጤና እየተወያዩ ነበር። ጤናቸው እንዴት ምናምን ህግ እንዴት እንደሚያወጡ ሳብ አድርጋ ትዝ ሲላት ስብሰባ ላይ ነች። ጣል ስታደርገው ማለት ነው። ካሜራ ውስጥ ደግሞ ጨብነዋ ታጭዳለች። ለማንኛውም በነጋታው በሰራሁት ስራ ይቅርታ አፍሬበታለሁ ብላ ይቅርታ ጠይቃለች። ኮሎምቢያ ዋናው እንትኑንም ይዘዋ ለመምጣታቸውና እሷ ስለሆነች ነው ተብሎ እንዲያውም ታልፋለች ማለት ነው።
ፍትህ ለክርስቲያን ታደለና ለዮሐንስ ቧያሌው። በማንነታቸው ታስረው እስር ቤት ውስጥ ላይ ሕክምና ተከልክለው በህመም ለሚሰቃዩት ወንድሞቻችን ፍትህ ከዓለም መንግስታት እንጠይቃለን።
ከሰሞኑ ከተሰሙ ድምፆች አቶ ክርስቲያን ታደለ፣ አቶ ዮሐንስ ቧያለው በእስር ላይ የሚገኙ የፖለቲከኛ እስረኞች ሕክምና ይፈቀድላቸው፣ ከእስር ይፈቱ የሚለው ድምፅ ይጠቀሳል። እነዚህ የፖለቲከኛ እስረኞች በአማራ ሕዝብ ላይ የተካሄደ ያለውን ግፍ በመቃወማቸውና በፖለቲካ አስተሳሰባቸው ልዩነታቸው ምክንያት በእስር ላይ ከሚገኙ እጅግ በርካታ ማንነት ተኮር እስር ከተፈጸመባቸው ሰዎች መካከል ይጠቀሳሉ። ፖለቲከኞች መካከል ይጠቀሳሉ። በአዋሽ አርባ ታስረው ከዛ በኋላ የአንጀት ድርቀት ከዛም የአንጀት ህመም ተከስቶባቸው ያው ኦፕሬሽን ያደረጉ ቢሆንም ወደ እስር ቤት ተመልሰው ተገቢው ሕክምና እንዳያገኙ የተከለከሉ ሰዎች ናቸው። ተገቢ ሕክምና እንዳያገኙ በመከልከላቸውም እጅግ አደጋ ላይ ይገኛሉ የሚል መልእክት ተላልፏል። በእርግጥ በርካታ ፖለቲከኞች ህመም ያለባቸው ሕክምና እንዳያገኙ የብልጽግናው አፋኝ ስርዓት እንደከለከላቸው እየተመለከተ እንገኛለን። ሰዎች በማንነታቸው ተለይተውና በልዩ የፖለቲካ አመለካከታቸው ምክንያት ሊታሰሩ አይገባም። ነፃ መሆን ይገባቸዋል። እንደዚሁም ደግሞ ሕክምና በሚያስፈልግበት ጊዜ ሕክምና የማግኘት መብታቸው መጠበቅ ይገባቸዋል። ድምፃችንን ልናሰማላቸው ይገባል። Free ዮሐንስ ቧያለው፣ ሕክምና እንዲፈቀድላቸው ድምፃችን እናሰማ። የፖለቲከኛ እስረኞችም እንዲፈቱ በተቻለ መንገድ ሁሉ ድምፃችን እናሰማላቸው የሚል የዕለቱ መልእክቴ ይሆናል ማለት ነው። ውድ የዩቲዩብ ቤተሰቦቼ ለዛሬ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ አዝናኝ አስተማሪ ፕሮግራሞች እስከምንገናኝ ድረስ መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። ከመጨረሳችሁ በፊት like እያደረጋችሁ ሀሳባችሁን ደግሞ የተሰማችሁን ነገር comment እያደረጋችሁ ጥያቄያችሁንም እንድታስቀምጡልኝ በትህትና ጠይቃለሁ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።